አህመዲን ጀበል፣ ካሊድ ኢብራሂም፣ አህመድ ሙስጦፋና መሐመድ አባተ በእነ አቡበከር አህመድ መዝገብ ተከሰው ከ7 እስከ 22 ዓመት ተፈርዶባቸው ማረሚያ ቤት የሚገኙ ናቸው። ውሳኔው በተሰጣቸው ጊዜ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ቢሉም ፍርድ ቤቱ ጉዳዩን የተመለከተው ከ3 ዓመታት በኋላ ነው። ይህ በፍትህ ሂደት ያልተለመደ ነው ይላሉ ጠበቃ አዲስ መሐመድ።
እየተለመደ አይደለም። ይግባኙን 3 ዓመት አካባቢ እየሆነው ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት፣ ማለት ታሪካዊ ነው ይሄ መዝገብ፣ እንደው ይግባኝ ግልባጭ ያልተሰጠበት ብዬ የሰጠሁት ሁኔታ ነበረ። አሁንም ተሰጥቶን መዝገቡ ያስቀርባል ተብሎ ለአቃቢ ሕግ ደርሶት ዛሬ ለክርክር ተቀጥሮ ነበር መዝገቡ። ነገር ግን አመልክተናል። በመካከሉም መዝገባችን በጣም ስፋት ያለው በመሆኑ፣ አንደኛ ብቻውን ሌላ መዝገቦች ሳይቀጠሩ ብቻችን ተቀጥረን ደንበኞቻችን ረጅም ጊዜ የነበረውን ሂደት ማስረዳት የሚፈልጉ ስለሆነ ብለን ነበረ። ነገር ግን የዛሬው ችሎት ያው መካሄድ አልቻለም።
ሌላው ጠበቃቸው አቶ መሐመድ አብደላም የተፋጠነ ፍትህ የማግኘት መብታቸውን የሚነፍግ ሲሉ ይነቅፋሉ።
አጠቃላይ የወንጀል ሕግ መርህ እና በፍትህ አስተዳደር መሰረት የዘገየ ፍትህ እንደተነፈገ ይቆጠራል ነው። ደንበኞቻችን ይግባኝ ማቅረብ ፍላጎታቸውን ለከፍተኛ ፍርድ ቤት ከገለጹ ከ3 ዓመት በላይ ሆኗቸዋል። የተፋጠነ ፍትህ የማግኘት መብታቸው ሊጠበቅ ይገባል። ያም ሆኖ ግን አሁን ባለው ሁኔታ በተጨናነቀ ሁኔታ 2 ዓመት በላይ የወሰደ የክርክር ሂደት፣ ከ10,000 በላይ ሰነዶች ያሉት መዝገብና በመቶዎች የሚቆጠሩ ምስክሮች የተሰሙበትን መዝገብ በእንደዚህ አይነት የተፋጠነ እና በአግባቡ ክሌምን ወይም ክስን ወይም ቅሬታን ማቅረብ በማይቻልበት ሁኔታ መሄዱ ለደንበኞቻችን ራሱ ጥቅም የሚሰጥ አይደለም፣ እንደው የሚጎዳ ነው እና ከዚህ አንጻር ከጠበቁት 3 ዓመት የማይበልጥ በመሆኑ በቀጣይ ጊዜ የተፋጠነ ፍትህ አግኝተው ደንበኞቻችን የፍትህ ተጠቃሚ ይሆናሉ የሚል ተስፋ አለ።
የፍርደኞቹ ጠበቆች ቀደም ብለው ቤተሰቦቻቸው ችሎቱን እንዲከታተሉ በሰፊ አዳራሽ እንዲታይ እንዲሁም ሰፊና ብዛት ያላቸው ማስረጃዎች የቀረቡበት ጉዳይ በመሆኑ ችሎቱ በቂ ጊዜ ሰጥቶ እንዲያከራክራቸው አመልክተው ነበረ። ፍርድ ቤቱ ዛሬ ያስቻለው በጠባብ አዳራሽ በመሆኑ ከታሳሪዎች በስተቀር ቤተሰብ፣ ጋዜጠኞችና የዲፕሎማሲ ማህበረሰብ አባላት በራፍ ላይ ሊኮለኮሉ ግድ ሆኖባቸዋል። ችሎቱ የጠበቆች አቤቱታንም በመቀበል ሰፋ ባለ ጊዜና ቦታ ጉዳዩን ለማየት ተለዋጭ ቀጠሮ ለመጋቢት 13 ይዟል። ጠበቃ አዲስ አህመድና ጠበቃ መሐመድ አብደላ ግን መንግስት ባቀደው የምህረት ውሳኔ ቀድመው ይወጣሉ ብለው ተስፋ አድርገዋል።
አሁን ይሄ የሙስሊም መፍትሄ አፈላላጊ ኮሚቴዎች ጋር ተያይዞ ያለው ጉዳይ ወይ የሰሜን ብቻ ወይ የደቡብ የምስራቅ የምዕራብ ብቻ አይደለም። Throughout the world ማለት ሙስሊም የሆነ ኢትዮጵያዊ በሙሉ ተሳትፎ ያደረገበት፣ በማስረጃ የቀረበበት፣ እኔ በማስረጃችን በሰነድ ማስረጃዎች ከቀረቡት ውስጥ እንኳን ከአሜሪካ ውስጥ ካሉ state ኦች 32 state ኦች ድጋፍ ይሄ petition ተሰብስቦ የተላከበት እና የትንሽ ሰው ተሳትፎ ያለበት የምትለው አይደለም። ይሄ መንግስት ይሄንን ጉዳይ መፍታቱ ከሙስሊሙ ጋር ያለውን ችግር ፈታ ብዬ ነው ማስበው። ስለዚህ ቀላል የሚባል ነገር አይደለም። ይፈታል ብዬ ማስበው። I hope ይፈታል።
መንግስት በአሁኑ ወቅት በማህበረሰቡ መካከል የተፈጠሩ ቅሬታዎችን ለመፍታት ቃል ገብቶ እንቅስቃሴ እያደረገ ነው። ከሀገሪቷ ማህበረሰቦች ውስጥ አንዱ የሙስሊሙ ማህበረሰብ ነውና ሙስሊሙ ማህበረሰብ አጠቃላይ ቅር የተሰኘበት ጉዳይ ላይ መንግስት ተመሳሳይ መፍትሄ ሰጥቶ ደንበኞቻችንን በተመሳሳይ ሌሎች በሚስተናገዱበት አግባብ ይስተናገዳሉ የሚል እምነት አለን። ያም ሆኖ የደንበኞቻችን አሁን ባለው ሁኔታ በፍትህ መድረክ ላይ የቀረበባቸው ክስ ተገቢ ያልሆነ፣ የተሰጠባቸውን ፍርድ ተገቢ ያልሆነ መሆኑን የማስመስከርና የማቅረብ ሂደት ላይ ናቸው። መንግስት ደግሞ በራሱ አካሄድ ሁኔታው ተቋርጦ ነጻ ቢላቸው የሁላችንም ፍላጎት ነው።
ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።